በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ብሎ ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ላይ እንደነገረን እኛም ቸርነቱ በዝታልን ይቅርታውና ረድኤቱ ሳይለየን ዕድሜውን አበድሮልን ይኸው በዚህ ሰዓትና ደቂቃ እንድንገናኝ ፈቅዶልን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንማማር አምላካችን ከሁላችንም አልተለየንምና ክብርና ምስጋና ለእርሱ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት የሁላችንም እመቤት አዛኝት እናቱም እንደ ዓይን ጥቅሻ የሚደርሰው የቀደመው ቃል ኪዳኗ ጠብቆናልና አማላጅቱ ሆይ ስምሽ የተመሰገነ ይሁን የከበረ ይሁን እንላታለን። ታዲያ ለዛሬም እንግዲህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ በቸርነቱ ከተለያዩ ምንጮች እየጠቀስን እንድንማር የፈቀደውን ቃሉን ያስተምረናል፣ ይመክረናል። አሁንም የተባረከና የተቀደሰ እሱ በቸርነቱ የሚቀበልልን ጾም እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። ይህንን መርሃ ግብራችንን እንግዲህ ያው በማህደረ ተዋህዶ በዩቱብ የሚተላለፍ መርሃ ግብር ነው። በፌስቡክም በቴሌግራምም በዋትሳፕም የምታደምጡ አላችሁ። ሁሉንም እንግዲህ እንደሚገባው like ና share የሚደረገውንም subscribe የሚደረገውንም ማድረግ ትችላላችሁ። በተለይ እንግዲህ በዚህ በዩቱብ ላይ ይቅርታ የምታደምጡ የምትከታተሉ ቢያንስ ወደ 330 ወይም ከዛ በላይ የሚሆኑ መርሃ ግብሮች በዚህ 2 ዓመት ሊሞላው በቀረው በጥቂት ወራት በቀሩት መርሃ ግብራችን ቀርበዋል። በእነዚህ መርሃ ግብሮቻችን ወደ ኋላ መለስ ብላችሁ ማዳመጥ የምትችሉት subscribe አድርጋችሁ ወይም የደወል ምልክቷን በመጫንም እንደዚሁ መርሃ ግብሮቹ ሳይቋረጡ እናንተ ጋር እንዲደርሱ በማድረግ ነውና ወደ ኋላ መለስ ብላችሁ ማየት ትችላላችሁ። በተለይ ለዛሬ ወደ እናንተ ልናደርሰው የምንጀምረው የጸሎት መርሃ ግብር አለ። ብዙም ባንሄድበትም፣ ምክንያቱም እስከ ዛሬ ድረስ ከቀረቡት መርሃ ግብሮቻችን እጅግ በጣም በርካታ ከጸሎት ጋር የተያያዙ መርሃ ግብሮችን አድርሰናል። በተለይ የት መቼና እንዴት እንጸልይ የሚል የቀረበ መርሃ ግብር አለ በሁለት ክፍል። እሱን ወደ ኋላ መለስ ብላችሁ እንግዲህ ቪዲዮ የሚለውን ስትጫኑ እንዳለ ፕሮግራሞቹ ስለሚኖሩላችሁ እዛ ላይ የገባችሁ ማዳመጥ የምትችሉ መሆኑን ከወዲሁ ለመጠቆም ነው፣ መደጋገም እንዳይሆንባችሁ ለማለት ነው እንጂ መርሃ ግብሩን ድጋሚ ማቅረብ አቅቶን አይደለም። ግን እንደዚሁ ወደ ኋላ መለስ ብላችሁ እዩ። ሌላ አዳዲስ ምንጭ እየጠቀስን የምነጋገርበት ስላለ ወደፊት ያንን እየተከታተል መሄድ ስለሚገባን ነው። ለዛሬ ከጾም ጋር በተያያዘ እንደሱ እንደ አምላካችን ፈቃድ የምናደርሳችሁ አጭር እንደው ካለፉት ከቀረቡት መርሃ ግብሮቻችን አንዲት ነገር ከፍትሐ ነገስቱ፣ ፍትሐ ነገስቱ የሚጠቅሰው ነገር አለና እሱን አንስተን ከዛ ወደ ጸሎቱ መርሃ ግብር ነው የምንሄደው። ጸሎት ምን እንደሆነና በተለይ አባታችን የሚለው ጸሎት አባታችን ሆይ ስንል በሰማይ የምትኖር ስንል እያንዳንዱ ቃል በቃል እጅግ በጣም አጭር አጭር በሆነ መልኩ የሚፈታለና እሱን ለማየት እንሞክራለን። ሌሎች ከጸሎት ጋር የምናደርጋቸው መርሃ ግብሮችም አሉ። እሱን ደግሞ እየተመላለስን እናያለን። ሌላው የዛሬው መርሃ ግብራችን ወደ እናንተ ከማድረሳችን በፊት ድርሳነ ማህየዊ ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራውና ሕማሙን የሚናገረውን መጽሐፍ ባለፈው ዓመት ከሰኞ እስከ እሑድ ያለውን አንብበንላችሁ አድርሰናችሁ ነበረ። ይሄንን በየቀኑ ነው የምናወጣው። አንዳንዶች ስትጠይቁን የሰኞን ብቻ ነው ያገኘነው ብላችሁ ነበር ትላንትናና፣ አዎ የሰኞን ያገኛችሁት። ዛሬ ደግሞ ይሄን መርሃ ግብር ሰምታችሁ ስትጨርሱ ከስር ሐሳብ የምትሰጡበት ጋር ደግሞ የማክሰኞ ታገኛላችሁ። ነገም እንዲሁ ስትሰሙ የረቡዕን እያለ እያንዳንዱን የሳምንቱን ታገኙታላችሁ። ከዛ በሚቀጥለው ሳምንትም እንደ አዲስ ትሰሙታላችሁ ማለት ነውና ጾሙ እስኪያልቅ ድረስ ከጌታችን ሕማምና መከራ ሳንርቅ ውለታውን እያሰብን እድሜ ልካችን ሁሉ መኖር ስለሚገባን ያን እንድናስብ በየጊዜው የሚደመጥ ስለሆነ መስማት ትችላላችሁና መርሃ ግብሩ መጨረሻ ላይ ከስር ታገኙታላችሁ። ድርሳነ ማህየዊ ይላል። የሰኞን ትላንት ቀርቧል። እንግዲህ ዛሬ ደግሞ ማክሰኞ፣ ማክሰኞን ደግሞ እያልን እንከታተላለን ማለት ነው። ወደ ጾም ጉዳያችን መጀመሪያ ባጭሩ እንሂድ። ያው ሁላችሁም እንደምታውቁት እንግዲህ ጾም በፈቃድ የሰው ከምግብ ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል መወሰን ማለት ነው። ሰው ሕጉን ለሰራለት ለእግዚአብሔር እንዲታዘዝ፣ የስጋ ፈቃድ ለነፍስ ፈቃድ እንዲገዛ፣ የምኞትን ኃይል መግታት፣ ሕይወትን ለፈቃደ ነፍስ ማሰልጠን ማለት ነው። ጾም እንግዲህ በጥንቱ ፍጥረት አትብላ ተብሎ የሕግ መጠበቅ ምልክት ሆኖ ወይም የሕግ መጠበቅ ምልክት ሆኖ ለሰው ልጅ ከተሰጠው አዳም ማለት ነው እንግዲህ ትእዛዝ ጀምሮ ከሃይማኖት ጋር የተያያዘ ስርዓት ስለሆነ ሃይማኖት ባለበት ሁሉ ጾም አለ። ሰው ከእንስሳዊ ጠባይና ልማድ ተለይቶ መላእክትን በምታስመስል የነፍስ ሕግ ጸንቶ በሁለንተናው እግዚአብሔርን እንዲያገለግለው ከሚረዱት ምግባራት አንዱ ጾም ነው። ጸዋሚው የረሃብን ችግር አውቆ ለተራቡ ለተቸገሩ ያስብ ይራራ ዘንድ ጾም አስተዋይ ልቦናን ይፈጥርለታል። ጾም ለተወሰነ ጊዜ ከእህልና ውሃ መከልከል ብቻ ሳይሆን ለሰውነት የሚያምረውን ለማየትና ለመፈጸም የሚያስጎመጀውን ነገር ሁሉ መተው ከፈቃደ ሥጋ መጠበቅ ነው። እንግዲህ ይህንን መተው መከልከል የሚለውን በሁለት መልኩ ነው የምናየው ማለት ነው። ጾም የሚለውን ጾም ማለት መተው መከልከል ማለት ነው። ትርጉሙ ሁለት ትርጉም አለው። አንዱ መተው መከልከል መባሉ ከተከለከልናቸው ምግቦች ለተወሰነ ጊዜ መከልከል ማለት ነው። አትብሉ ከተባልነው ምግብ ለተወሰነ ጊዜ፣ አሁን ለምሳሌ በ55 ቀን በአብይ ጾም፣ በ16 ቀን በፍልሰታ፣ እንዲሁም በሌሎች አጽዋማትም በተሰጠው ቀናቶች ከተከለከልነው ምግብ ለተወሰነ ጊዜ ምግቡ ኃጢአት ኖሮበት ሳይሆን እንዳትበሉ ተብለን ስለተከለከልና በዛ መልኩ ያንን አክብረን መጠበቅ ስለሚገባን ማለት ነው። ሌላው መተው መከልከል ደግሞ ከኃጢአት ነው። ከኃጢአት መከልከል ደግሞ ለተወሰነ ጊዜ ብቻ አይደለ፣ ለዘላለም ማለት ነው። ስለዚህ መተው መከልከል ለተወሰነ ጊዜ ከምግብ፣ መተው መከልከል ከኃጢአት ለዘላለም ተብሎ ነው የሚፈታው። ምክንያቱም ጾም ቅበላም ፋሲካም የለውምና። ያው አንዳንዴ ጾም ነገ ይገባል ብለን እንቀበላለን። ይሄ የታወቀ ነገር ነው። በምግብ ነው የምንቀበለው። መቼም ምግብ የሚተፈቀደልን ምግብ እንበላለን ማለት ነው። ጾም ከገባ በኋላ ግን ቅበላው ሲያልቅ ጾም እንጀምራለን። ጾሙ ካለቀ በኋላ ደግሞ የተከለከልነው ምግብ ተመልሰን እንበለዋለን። ጾሙ ከመግባቱ በፊት የምንቀበለው ቅበላ ኃጢአትን አይጨምርም። ስለዚህ ጾም ማነው ኃጢአት ቅበላ የለውም። ከፈሰክን በኋላ ደግሞ ተፈሰከ ተብሎ እንደገናም ኃጢአት ውስጥ አይገባም። ስለዚህ ለጾም ቅበላና ፍሰካ እንዳለው ለኃጢአት ግን ቅበላም የለውም ፍሰካም የለውም። ሁልጊዜም ለዘላለም የምንጾመው ጾም ነውና ማለት ነው። ለተወሰነ ጊዜ እንግዲህ ከእህልና ከውሃ መከልከል ነው ብለናል። አበው መብልአ ኃጢአት ይሉታል፣ የሥጋ ፈቃድ ነውና። በኢትዮጵያዊው ሊቅ ቅዱስ ያሬድ አመለካከት የሚጾመው ኃጢአት መጾም የሚገባቸው ደግሞ የሰውነት ሕዋሳት ሁሉ ሲሆኑ ወይም ሊሆኑ እንደሚገባ በማመልከት ጾምን እንጹም፣ ባልንጀራችንን እንውደድ፣ እርስ በርሳችን እንዋደድ፣ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበትም ክፉ ከመናገር ይጹሙ ብሏል። በማያያዝም ጾም የነፍስን ቁስል ታድናለች፣ የስጋን ፈቃዶች ሁሉ ታስተዋለች፣ ለጎልማሶች ሁሉ ጭምትነትን ታስተምራለች በማለት ጾም ፈቃደ ስጋን ሁሉ ከመተው ጋር መሆኑን ያስተምራል። ሙሴ ከምግብ ተከልክሎ በሲና 40 ቀንና ሌሊት እንደጾመ ጌታም ለእኛ አብነት ለመሆን እንደጾመ ጾምን ለዩ ቀድሱ ብሏል። ለስጋ ፈቃድ ከሚሰጠው ሰፊ ጊዜ የተወሰነውን ለነፍስ ፈቃድ ከፍሎ በመስጠት የጾምና የጸሎት ጊዜ ሊኖር እንደሚገባም በማሰብ ፈቃደ ስጋችሁን ያደረጋችሁበት ያለፈው ጊዜ ይበቃችኋል፣ ከእንግዲህ ወዲህ ጹሙ፣ ጸልዩ፣ ለእግዚአብሔር ተገዙ በማለት ምክሩን ትምህርቱን በስፋት ሐዋርያው አስተላልፏል። አንደኛ ጴጥሮስ ምዕራፍ 4 ላይ ነው። ይህም ባለፈውም ጊዜ አይተነዋል። ስለ ጾም ስርዓት አንዲት ነገር እንጨምርና ወደ ጸሎታችን ወይም ወደ ጸሎት ጉዳያችን እንሂድ። ግብዞች በሚጾሙበት ጊዜ ሰው እንዲያውቅላቸው ፊታቸውን አጠውልገው፣ ባለፈውም በጥቂቱ አይተነዋል፣ ግንባራቸውን ቋጥረው ሰውነታቸውን ለውጠው ይታያሉ። እነዚህም በዚህ ዓለም የሚቀረውን ውዳሴ ከንቱ በማግኘታቸው የወዲያኛውን ዓለም ዋጋ ያጡታል። እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ፣ የተቀባ የታጠበ እንዳይታወቅበት አይታወቅባችሁ አሉ። ይህስ በአዋጅ ጾም ነው ወይስ በፈቃድ ነው ቢሉ፣ እንግዲህ ሁለት አጽዋማት ያው የፈቃድና የአዋጅ ስለሚባል ማለት ነው። ይህን ማድረጋችን ማለት ነው። በአዋጅ ጾም ነው ወይስ በፈቃድ ጾም ነው ቢሉ በፈቃድ ጾም ነው እንጂ በአዋጅ ጾምስ ምንም ውዳሴ ከንቱ የለበትም፣ ምክንያቱም ሁሉ ይጾመዋልና። አንድም በገዳም ነው ወይስ በከተማ ቢሉ በከተማ ነው እንጂ በገዳምስ ምንም ውዳሴ ከንቱ የለበትም። ሚስጥራዊ መልእክቱ ግን ታጠቡ ሲባል ንጽህናን ያዙ፣ ተቀቡ ደግሞ ፍቅርን ገንዘብ አድርጉ ማለት ነው። ራሳችሁን ተቀቡ ፊታችሁንም ታጠቡ የሚለው ትርጉም ማለት ነው። ታጠቡ ንጽህናን ያዙ፣ ተቀቡ ፍቅርን ገንዘብ አድርጉ ማለት ነው። እንዲህም በማድረጋችሁ ማለት ጾመ ፈቃድን ተሰውራችሁ በመጾማችሁ ተሰውሮ የሚያያችሁ አባታችሁ በቅዱሳን መካከል ዋጋችሁን ይሰጣችኋል አለ ይላል። እንግዲህ ጾምን ስንጾም አዋጅ ጾም ከሆነ አንድ ሰው ለምሳሌ እጾማለሁ ቢል ሁሉም የሚጾመው ስለሆነ ውዳሴ ከንቱ የለበትም። በግሉ ግን የሚያደርገው ጾም ለምሳሌ ከንስሐ አባቱ ጋር ንስሐ ሲገባ የሚያደርገው ጾም አለ። በጾም ውስጥ እንኳን ንስሐ ባይሰጥም ማለት ነው። እንደገና ደግሞ በግሉ ደግሞ የራሱ ጉዳይ ኖሮበት አጀንዳ ኖሮበት አምላኬ ሆይ ይሄን አድርግልኝ ብሎ ሰው ሁሉ ሲበላ እሱ ግን የሚጾምበት ጊዜ ያ የግሉ ጾም ነውና በዚህ ጊዜ ግን ሰው እንዳይታወቅበት በስውር የሚያደርገው ጾም ነው ማለት ነው። በንስሐና በግል የምናደርገው ጾም። ስለዚህ በዚህ መልኩ የምናየው ነው። የአዋጅ ጾም ግን አንድ ሰው ለምን አትበላም ቢባል እጾማለሁ ቢል ውዳሴ ከንቱ አይሆንበትም ማለት ነው። ጾሙ በአዋጅ ታውጆ ለሁሉም የተሰጠ ነውና ይህን እንደው በአጭሩ ለመጨመር ያህል ነው። ታዲያ ፍትሐ ነገሥቱ ይህንኑ በስፋት አንስቷል አንቀጽ 15 ላይ። እንደው አንድ ሁለት ነገሮችን ለማንሳት ብለን ነው። እንግዲህ ጾም ማለት ያው በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው ነው ይላል ፍትሐ ነገሥት አንቀጽ 15። እንደው አለፍ አለፍ ብለን እንዳለ ከዛ ላይ ነው አሁን የምናቀርብላችሁ ፍትሐ ነገሥቱን፣ እንደው የተወሰነችዋን ብቻ ለማንሳት ያህል ነው። በዚህ ላይ ያው ጾም ለምንድን ነው ጾም የሚጾም የሚለውን እዛ ላይ ያብራራዋል። ለስርየተ አበሳ ኃጢአቱ ሊሰረይለት፣ ወብዝኀ እሴት ዋጋው ሊበዛለት፣ ፈቂዶ ኪያሁ ጿሚውን አንድም ጾምን ወዶ እያለ የሚናገራቸው አሉ። ሌላው ደግሞ የሚጾመው ከምንድን ነው የሚለውን ደግሞ ሲናገር ጾም የሚወጣበት የእንስሳ ስጋ አይበላባቸውም አለ ይላል። ጾም የሚወጣበት የእንስሳ ስጋ ማለት ስንፈስክ ጾምን የምናወጣው የምንፈስከው በስጋ ስለሆነ ማለት ነው። ስለዚህ ጾም የሚወጣበት የእንስሳ ስጋ አንበላም በጾም ማለት ነው። ሌላው የሚጾመው ከምንድን ነው የሚለውን ይኸው ፍትሐ ነገሥት ሲነግረን በዘር በሩካቤ የሚወለድ አይበላበትም። ከእንስሳ የሚገኝ ወተት፣ ቅቤ፣ አይብ፣ እንቁላልም አይበላባቸውም። ከእንስሳት ወገን ያይደለ እንበለ ዘር ያለ ዘር የሚበዛ አሳም አይበላባቸውም ይላል። እንግዲህ ይህንን እንዲሁ በልባችን እንድንይዘው ነው። ሌላው ይልቁንም ባልና ሚስት በምንጣፍ የማይገናኙባቸው አሳ የማይበላባቸው ጾሞች አንዱ ይሄ ነው ብሎም ይናገራል። ሌላው ጾምስ እንደምን ነው ቢሉ የስጋ ግብር ነው ይላል። ምጽዋት የገንዘብ ግብር እንደሆነች አንድም ስጋን መገበር ነው። ምጽዋት ገንዘብን መገበር እንደሆነች፣ ምጽዋት የምንሰጠው ሁላችንም እንደምናውቀው ያው ገንዘብ አውጥተን ነው። ጾምን ግን ራሳችንን ስጋችንን ነው እየጎሰምን የምናደርገውና ስጋን መገበር ነው እያለ የሚናገር ነው። ሌላው የፈቲውን ጾር ያደክም ዘንድ ነው። ማለት የጾር ፈተና ያለበት ሰው ስጋ ለነባቢት ነፍስ ትታዘዝ ዘንድ የፈቲውን ጾር ያደክም ዘንድ ሰው ይጾማል ይጸልያል ማለት ነው። ይረባናል ይጠቅመናል ብለን ከመጾማችን የተነሳ አብዝተን ከመጾማችንም የተነሳ እንጦንስ መቃርስን አንድም መላእክትን እንመስላለን። በጾም በገድል ከመሰልናቸው በክብር ለመምሰል ይቻላልና ይላል። ሌላው ዳግመኛም የሚጾም ሰው የረሃብን ጾም ያውቅ ዘንድ የረሃብን ጾር ያውቅ ዘንድ ነው። ለተራቡት ለሚለምኑትም ይራራላቸው ዘንድ ነው። ዳግመኛም በጽኑ ፈቃድ ሆኖ ሊመገበው ስጋውን ደሙን ይቀበል ዘንድ ነው። አቀባበሉም በስጋዊ በመንፈሳዊ ትጋት ይሆን ዘንድ ነው። ነፍስ ክብርን ስጋ ምግብን ሽቶ እያለ እንደዚሁ ያብራራዋል። ዳግመኛም እግዚአብሔርን በነፍስ በስጋው ያገለግለው ዘንድ ነው። እንስሳትን በሚመስልበት ባህሪው በጾም፣ መላእክትን በሚመስልበት ባህሪው በጸሎት አምላኩን ያገለግልበት ዘንድ ነው ይላል። ሌላው ብዙዎቻችን የምንፈተንበት ጉዳይ ወይም ደግሞ ምናልባት ያልተረዳነው ጉዳይ ጾምን ስንጾም የግድ መጸለይ አለብን። ሁለቱ በምንም መልኩ እንደ ነፍስና ስጋ መለያየት ወይም ደግሞ መነጣጠል የለባቸውም። ጸሎት እንደምንተነፍሰው አየር ነው። ምንጊዜም ቢሆን የምናደርገው ነው። አንድ ሰው በጸሎት ጊዜ ጾም ባይሆን ላይጾም ይችላል። በጾም ጊዜ ግን መጸለይ የግድ ነው። ለምሳሌ ጾሙ ከተፈታ በኋላ ጸሎት የግድ መቋረጥ የለበትም፣ ከህይወታችን መጥፋት የለበትም። ግን ጾሙ ስለተፈታ በዛ ጾም ስለሌለ ጾሙ ጸሎቱ ግን አይቋረጥም። በጾም ጊዜ ግን ሁለቱ አብረው ነው የሚሄዱት። እየጾመ ባይጸልይ ይላል ይኸው ፍትሐ ነገሥት፣ እየጾመ ባይጸልይ ባይሰግድ፣ በስጋ ብቻ እየጸለየ ባይጾም ባይሰግድ በነፍስ ብቻ ማገልገል ነው። እየጾመ ቢሰግድ ቢጸልይ ግን በነፍስም በስጋም ማገልገል ነውና እያለ በእውነት ይሄን አጽንቶ ይነግረናል። ስለዚህ ጸሎትን አብረን ማድረግ አለብን እንጂ እንዲሁ ዝም ብለን ብቻ ሰዓት ቆጥረን ምግቡን የምንመገብ ከሆነ ከረሃብ አድማ የተለየ አይሆንምና በዚህ መልኩ አደራችሁን በምንም መልኩ ባገኘነው የጸሎት መጽሐፍ አጠገባችን ባለ ጊዜ ሁሉ መጸለይ መስገድ ይገባል ማለት ነው። ስግደትም ቢሆን ወደፊት እንመለስበታለን በስፋት። ስግደትም ቢሆን በሰሙነ ሕማማት ወይም ዕለተ ዓርብ ብቻ አይደለም፣ በየቀኑ እንዳንሰግድ ከተከለከልንባቸው ቀናት ውጪ መስገድ ይገባል ማለት ነው ከጾም ከጸሎታችን ጋር። ይህንኑም በተለያየ መልኩ እንደዚሁ ይኸው ፍትሐ ነገሥት ያብራራዋል፣ ይነግረናል። በሎዶቅያ የተሰበሰቡ ሊቃውንት በ51ኛው አንቀጽ ይላል፣ በ51ኛው አንቀጽ በዚህ በአብይ ጾም መደረግ የሌለባቸውንም ሲናገሩ በአብይ ጾም ሰርግ ማድረግ አይገባም፣ ሴትም በወለደች ጊዜ መዝፈን አይገባም፣ ሰውን ወደ መጠጥ ቤት መጥራት አይገባም፣ የሰማዕታትን በዓል በመብል በመጠጥ ልናከብርም አይገባንም። ይህን የሚያደርግ ይሻር ነው የሚለው። እንደውም ባስልዮስ በጻፈው በ77ኛው አንቀጽም ላይ ከካህናት ወገን በአብይ ጾም ማንም ማን ወይን መጠጣት አይገባም፣ ዓርብ ረቡዕም ቢሆን አይጠጣ፣ ከውሽባ ቤትም አይግባ ይላል። እንዲሁም በአብይ ጾም ሰው ከሚስቱ ጋር በአንድ ምንጣፍ አይተኛ ብሎ እንግዲህ መቼም አለፍ አለፍ እያለ ነው። ይሄው ፍትሐ ነገሥት በስፋት የጾም አንቀጽን በሚናገረው አንቀጽ 15 ላይ እነዚህን ነገሮች ነግሮናል፣ ገልጾልናል ማለት ነውና በአብይ ጾም በእናንተ ዘንድ የከበረ ይሁን አሉ ዲድስቅልያ በ29ኛው አንቀጽ። ሐዋርያት እሁድ እሁድን አውጥተው ቢቆጥሩ 5 ቀን ጎደለባቸው። አምስቱን ቀን ዘወረደን ጾመው ለስብከተ ወንጌል ይፋጠኑ ነበርና ብሎ የዘወረደ ጾምንም በዚሁ ይነግረናል። እንግዲህ ከዚሁ ጋር የሚሄዱ የተወሰኑ ጥቅሶችን እንጠቁማችሁና ወደ ጸሎት ጉዳያችን እንሂድ። ያዟቸው እነዚህን ጥቅሶች። አንደኛ ቆሮንቶስ፣ ከፍ ዝቅ ብላችሁ እናንተ ሙሉን አንብቡት፣ እኛ ጫፉን ነው የምንነግራችሁ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 መብል ወደ እግዚአብሔር አያቀርበንም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ሁለቱንም ያጠፋቸዋል ብሎ የተናገረው ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12። ሮሜ 14:17፣ ሮሜ 14:17 የእግዚአብሔር መንግስት ብሎ ከተናገረ በኋላ መብል መጠጥ አይደለችም ብሎ መጨረሻ ላይ ተናግሯልና እኛ ርዕሳችን ከጾሙ ጋር ስለተያያዘ ነው ያችን እንድንይዝ ስለወደድን ነው። ሮሜ 14:17። ዕብራውያን 13:9፣ ዕብራውያን 13:9 ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ብሎ የተናገረውንም እንደዚሁ ልብ አድርገን እንድንይዘው ያስፈልገናል። እንግዲህ ጾም ከምጽዋተ ስግደትና ጸሎት ጋር አብሮ የሚሄድ ነው። አውቀንና ተረድተን ወደን ፈቅደን ደስ እያለን በዓላማ የምንጾመው እንዲሆን ቤተክርስቲያን ይህንኑ ትምህርት አጽንታ አበክራ ታስተምረናለች፣ ትመክረናለች። አምላካችን እንግዲህ በቸርነቱ ወደ ቀጣዩ መርሃ ግብራችንም ደግሞ እንደዚሁ ሲያስተምረን ከጾም ጋር የተያያዘውን እንዳየን ሁሉ ጸሎትም እንግዲህ አብሮ መሄድ አለበት ብለን ስለተናገርን ቅድስት ቤተክርስቲያናችንም ትምህርቷ፣ ስርዓተ ትምህርቷ በአጠቃላይ ይህንኑ በጾምና በጸሎት መጽናት የሚገባንን ነገር ሁሌም ስለምትነግረን ከጸሎት ጋር በተያያዘ እንግዲህ ለዛሬ በክፍል አንድ አንድ መርሃ ግብር ወደ እናንተ እናደርሳለን ማለት ነው። በዚሁ መልኩ እንግዲህ እስከዛሬ ጾም የት ማነው ይቅርታ፣ ጸሎት የት እንዴትና መቼ መጸለይ አለብን የሚል በስፋት የቀረበ መርሃ ግብር ከዚህ በፊት ነበረን። እሱን ወደ ኋላ መለስ ብላችሁ ለመከታተል ሞክሩ። በጣም ብዙ ቁም ነገሮች እዛ ውስጥ አሉ። ለዛሬ ከሌላ ምንጭ ያገኘነውን እንጠቁማችሁና በቀጣዩ ደግሞ እንደዚሁ ከጸሎት ጋር የተያያዘ ሌሎች ማድረግ የሚገባን ነገሮች ለማየት እንሞክራለን። ጸሎት ጸለየ ከሚለው የግዕዝ ስርወ ቃል የተገኘ ነው። ጸለየ ማለት አመሰገነ፣ ለመነ፣ ዘመረ ማለትን ሲገልጥ ጸሎት ማለት ልመና፣ ምስጋና፣ ዝማሬ ማለት ነው። ልመናው፣ ምስጋናው፣ ዝማሬው የሚቀርበው ሁሉን ወደ ፈጠረ፣ ሁሉን ወደሚመግብ፣ ወደሚመራ ልዑል እግዚአብሔር ስለሆነ በአንድ አንቀጽ ተጠቅልሎ ሲገለጽ ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ጸሎትሰ ይእቲ ተናግሮተ ሰብእ ሀበ እግዚአብሔር ልዑል እንዳለ ጸሎትስ ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር ናት ብሏል። ፍትሐ ነገሥት አንቀጽ 14። ጸሎት ሰው ከፈጣሪው ጋር የሚገናኝበት፣ ችግሩን ገልጾ ለሕይወቱ የሚያስፈልገውን ከሰጪው እግዚአብሔር የሚጠይቅበት፣ የፈጣሪውን ሥራ እያደነቀ ልግስናውን፣ ቸርነቱን፣ ፍቅሩን እያሰበ የሚያመሰግንበት ረቂቅ መንገድ ነው። ሰው በጸሎት ፈጣሪውን ፈጽሞ እያመሰገነ ጌትነቱን አውቆ በደሉን አምኖ እየተናዘዘ ምሕረትን፣ ይቅርታና የኃጢአቱን ስርየት ይጠይቃል። የጸሎት ስርዓት። ጌታ ግብዞች የሚጸልዩት ለታይታ ነው፣ አንተ ግን ከቤት ገብተህ ደጅህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጽ ያስረክብሃል ብሏል። ይህም ማለት በምትጸልይበት ጊዜ ማለቱ ነው። ሕዋሳትህን ሰብስበህ በሰቂለ ልቦና ሆነህ ወደ ሰማይ ወደ እግዚአብሔር አመልክት፣ ተሰውረህም ስትጸልይ የሚያይ አባትህ ዋጋህን ይሰጥሃል ማለት ነው። ይህ የግል ጸሎትን የተመለከተ ነው እንጂ በቤተ ክርስቲያን የሚደረግ የማህበር ጸሎትን አይመለከትም። አቡነ ዘበሰማያት። ሐዋርያት ወደ ጌታችን ቀርበው የምንጸልየውን ጸሎት አስተምረን አሉት። ጌታችንም ይህንኑ እናንተስ ስትጸልዩ የሰማይ አባታችን በሉኝ በማለት ማንም ቢሆን ሲቆምና ሲቀመጥ፣ ሲተኛና ሲነሳ ዘወትር ሊጸልየው የሚችለውን አጭር ጸሎት አስተማረ። ማቴዎስ ምዕራፍ 6 ቁጥር 9። ይህንንም ጸሎት እንደሚከተለው አጠር ባለ መልኩ እያንዳንዱን ቃል በቃል ለማየት እንሞክር። አባታችን ሆይ። ጌታችን ከግብርና ከዲያብሎስ ባርነት ማለት ነው ነፃ እንዳወጣን አተነው የነበረውን ልጅነት እንዳገኘን ሲያጠይቅ አቡነ አባታችን በሉኝ አለ። ጌታ ሎሌውን መምህር ደቀ መዝሙሩን ምን ቢወደው ያበላዋል፣ ያጠጣዋል፣ የልቦናውን ምስጢርም ያጫውተዋል እንጂ ርስቱን አያወርሰውም። ርስቱን የሚያወርሰው ለልጁ ነው። እርሱ ግን ጌታችንና አምላካችን ሲሆን የማታልፍ ርስተ መንግሥተ ሰማያትን የሚያወርሰን ስለሆነ አቡነ በሉኝ አለ።
አባት ለወለደው ልጁ እንዲራራ የሚራራልን ስለሆነ አቡነ በሉኝ አለ፣ አባታችን በሉኝ እንደማለት። ሌላ ሁለተኛው በሰማያት የምትኖር እንዲህ ማለቱ ራሱን ከምድራዊ አባት ሲለይ ነው። ምድራዊ አባት ሲወልድ በግዙፍ ሲያሳድግም በግዙፍ ነው። ኋላም ኃላፊ ርስቱን ያወርሳል። እርሱ ግን ሲወልደን በረቂቅ ሲያሳድገንም በረቂቅ ነው። ኋላም የማታልፍ ርስቱን መንግሥተ ሰማያትንም ያወርሰናል። በተጨማሪም ጌታ በሁሉ ምሉ ሲሆን ስለ ልዕልናው በሰማይ የምትኖር ይባላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8፣ ራእየ ዮሐንስ ምዕራፍ 21 ቁጥር 2 እስከ 6። ሶስተኛው ስምህ ይቀደስ። ይህም ስሜ መሐሪና ይቅር ባይ ነው ያልከው ይጽናልን። መላእክት ቅዱስ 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 ብለው ስምህን አመስግነው ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ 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 ብለን አመስግነንህ ቅድስናህን ተሳትፈን እንድንኖር አድርገን በሉ ሲለን ነው። ኢሳይያስ ምዕራፍ 6 ቁጥር 3፣ ራእየ ዮሐንስ ምዕራፍ 4 ቁጥር 8። ሌላው መንግሥትህ ትምጣ፣ መንግሥተ ሰማያት ትምጣልን፣ ልጅነት ትሰጠን በሉ ሲል ነው። እንዲህም ማለቱ መንግሥተ ሰማይ ከወዲያ ወዲህ የምትመጣ ከወዲህ ወዲያም የምትሄድ ሆና ሳይሆን ትገለጽልን በሉ ማለቱ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈሪሳውያን ቀርበው የእግዚአብሔር መንግሥት መቼ ትመጣለች ብለው በጠየቁት ጊዜ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ ከዚህ አለች ከዚያ የለችም አትባልም፣ የእግዚአብሔር መንግሥት እነሆ በመካከላችሁ ናት ብሏቸዋል። ሉቃስ ምዕራፍ 10 ቁጥር 20። ሌላው ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን የሚለው ነው። መላእክት ከሰማይ ሲያመሰግኑህ ፈቃድህ እንደሆነ እኛም በምድር ያለን ደቂቀ አዳም እናመሰግን ዘንድ ፈቃድህ ይሁን፣ ኋላ ሞተን ተነስተን እናመሰግን ዘንድ ፈቃድህ ይሁን በሉ ሲል ነው። እንዲሁም አቤቱ ፈቃደ መዓትህን ትተህ ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ ሲለንም ነው። ሌላው የዕለት እንጀራችንን ስጠን ዛሬ፣ በዚህ ዓለም ሳለን ለዕለት የሚሆነን ምግብ ስጠን በሉ ሲል ነው። በሰማይ ያሉ መላእክት ስብሐተ እግዚአብሔር ወይም እግዚአብሔርን እያመሰገኑ ተመግበው በሰማይ አመስግነውህ ያው ምስጋናቸው ምግብ ሆናቸው እንዲኖሩ እኛም በምድር እህል ምግባችንን አትንሳን ብላችሁ ብትለምኑኝ አልነሳችሁም ሲለን ነው። በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል የሚለው ደግሞ ሲፈታ ማረን፣ ይቅር በለን፣ ኃጢአታችንን አስተሰርይልን፣ በደላችንን ደምስስልን፣ መተላለፋችን ሁሉ ይቅር በለን፣ ይቅርታን እናገኝ ዘንድ እኛም የበደሉን ሁሉ ይቅር እንላለን ሲል ነው። ለዚህም ነው ጌታ ለሰዎች ኃጢአታቸውን ይቅር ብትሉ በሰማይ አባታችሁ ደግሞ ይቅር ይላችኋል፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሏል። ማቴዎስ ምዕራፍ 6 ቁጥር 13። እንዲሁም አበሳ የዓመት ነው፣ ጌጋዬ በደል የዕለት ነው። ምንድነው? ህድግ ለነ አበሳነ ወጌጋዬነ ስለሚል እኮ ነው ግዕዙ ላይና አበሳ ሲል የዓመት ነው፣ ጌጋዬ ወይም በደል የዕለት ነው። አበሳ የዓመት ያለውም ነፍስ መግደል፣ ቋንጃ መቁረጥ፣ ቤት መስበርና ይህን የመሳሰለው ሁሉ ነው። ይህን ያደረገም ጠላቱን ሲርበው ቢያበላ፣ ሲጠማው ቢያጠጣው፣ ሲታረዝ ቢያለብሰው፣ በደለኛ ሲክሰው ዋስ ጠበቃ ቢሆነው፣ ወደለኛ ምንድነው? በደለኛ ሲክሰው ዋስ ጠበቃ ቢሆነው፣ ንስሐ ቢገባ፣ ስለ ክፉ ስራው ቢያዝን፣ ቢጸጸት፣ ቢያለቅስ ይድናል እንጂ ያለዚያስ አይድንም። ፈያታዊ ዘየማን ሲድን ፈያታዊ ዘጸጋም አለመዳኑ ንስሐ ባለመግባቱ ነው። ፈያታዊ ዘየማንና ፈያታዊ ዘጸጋም በቀኝና በግራ የተሰቀሉት ሽፍታ ነው። ፈያታዊ ዘየማን በቀኝ የተሰቀለው ነው። እሱ ሲድን በግራ የተሰቀለው ፈያታዊ ዘጸጋም አለመዳኑ ንስሐ ባለመግባቱ ነው። ጌጋዬ የሚለው ደግሞ ህድግ ለና ነው። ህድግ ለና አበሳነ ወጌጋዬነ የሚለው ማለት ነውና ጌጋዬ ዕለት ያለው ደግሞ ሰው ሆኖ በተለያየ ምክንያት መጣላት መጋጨት አይቀርምና ቂም በቀል ሳይዙ ዕለቱን ስለ እግዚአብሔር ይቅር መባባል ነው። ለዚህም ነው ሐዋርያው በቁጣችሁ ፀሐይ አይግባ ለዲያብሎስም ፈንታ አትስጡት ያለው ኤፌሶን ምዕራፍ 4 ቁጥር 27። አቤቱ ወደ ፈተና አታግባን የሚልም አለ። ከክፉ ሁሉ አድነን፣ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነም አታግባን፣ ከዚህ ሁሉ አድነን እንጂ በሉኝ ሲል ነው። መንግስት ያንተ ናትና መንግስተ ሰማያት ያንተ ገንዘብ ናትና በሉኝ ሲል ነው። ኃይል ምስጋናም ለዘላለሙ ከሃሊነት ጌትነት ለዘላለሙ ገንዘብ ናትና አሜን በእውነት በሉኝ ሲል ነው። የእግዚአብሔር ኃይል የባህሪ በመሆኑም ነው ጻድቁ ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ እንደማይቻል አወቅኩ ማለት በመጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ የገለጸልን። እንግዲህ ከብዙ በጥቂቱ አቡነ ዘበሰማያት የሚለው በጣም በስፋት እንደውም ከሌላ ምንጭ ወደፊት ጠቅሰን የምናመጣው አለ። ለጊዜው ግን የአቡነ ዘበሰማያት ትርጉም ከችኑ አጠር አጠር ያለችዋን እንደው ለመያዝ እንዲመቸን ነውና ጸሎትን በተመለከተ ሌላ መርሃ ግብር እንግዲህ በቀጣዩ እንመለሳለን። ለዛሬው አምላካችን በቸርነቱ ከፍትሐ ነገሥትም እንዲሁም ኪዳነ ጽድቅ ከተባለው የማቴዎስ ወንጌል ማብራሪያ ከተጻፈው መጽሐፍ ያገኘነውን ነው ወደ እናንተ እንደ አምላካችን ፈቃድ ያደረስነው። ምሕረትና ቸርነቱን ይቅርታውና ረድኤቱን በረከቱንና ሰላሙን ከሁላችንም ሳያርቅ ፈተናችን ሁሉ ከእግራችን በታች አስገዝቶልን በሰላም ጀምረን ለመፈጸም ኃይል ብርታት መድኃኔዓለም እንዲሆነን የቅዱሳን አምላክ ቅዱሳን ባጸናበት እኛንም በረከታቸውን እንዲያሳድርብንና ጸንተን ተግተን እሱ እንደሚወደው ጾመን ያችን ብርሃነ ትንሣኤውን ለማየት እንዲያበቃን ፈቃዱ ይሁንልን። አንዳንዶች የምትጠይቁት ጥያቄ አለ። እኔ ንስሐ አባት ጋር አልደረስኩም፣ ንስሐ አልገባሁም፣ እንደው መጾም እችላለሁ ወይ የምትሉ አላችሁ። እንዴ ጾም እኮ ወደ ንስሐ የሚያደርስ መንገድ ነው። ስለዚህ ንስሐ አባት እስኪገኝ ድረስ፣ እግዚአብሔር ሁሉን እስኪያመቻችላችሁ ድረስ በመጣ ያውም የጌታ ጾም ሲመጣ ምንጊዜም መጾም ይገባል። ምክንያቱም በዛ ውስጥ ነው ወደ ንስሐ የምንቀርበው፣ በዛ ውስጥ ነው ጥያቄያችን የሚመለሰው፣ በዛ ውስጥ ነው ፈተናችን የምናርቀው። አለበለዚያ ንስሐ አልገባሁም እንዲህ አላረኩም ብለን የማንጾም ከሆነ በበለጠ ጥፋት ውስጥ ነው እንደውም የምንወድቀውና በምንም ጊዜ ቢሆን መጾም መጸለይ ያስፈልገናል። እግዚአብሔር ሲያመቻችልን በስልክም ቢሆን አባቶች ማናገር ትችላላችሁ። በተለይ በአረብ ሀገር ያላችሁ በቅርብ አባቶች የማታገኙ ብዙ ጥያቄያችሁ ይሄ ስለሆነ በስልክም ቢሆን አግኝታችሁ በአካል እስክትገናኙ ድረስ ያላችሁበት ሁኔታ እንደማይመች ያውቃል እሱ ባለቤቱ እኮ። ስለዚህ ያንን ችግራችሁን የሚያውቅ የሚረዳ መድኃኔዓለም ደግሞ ባገኛችሁት አጋጣሚ ሁሉ አባቶቻችሁን እየደወላችሁ ማናቸውም ጓደኞቻችሁን እየጠየቃችሁ በእነሱ በኩል ማግኘት የምትችሉበት መንገድ ካለ፣ እንዲሁም ደግሞ ያም እንኳ ማድረግ ባይቻል ግን በግል ግን ከእግዚአብሔር ጋር የምትገናኙበትን ጥረት እርሱ ባወቀ ስለሆነ የሚፈርደው በዚያ መልኩ ትጋት እንድናሳይ ያስፈልገናል። ስግደትም ቢሆን ከላይ ለመግለጽ ሞክረናል። በማንኛውም ጊዜ ነው የሚሰገደው። እየጸለያችሁ እየሰገዳችሁ አምላካችን ደጅ መጥናት ይገባናል ሁላችንም። ጸሎትስ የትኛው ነው የምጸልየው ያላችሁትም ደግሞ በማንኛውም ፊት ለፊታችሁ ያገኛችሁትን ነገር ውዳሴ አምላክም ቢሆን ውዳሴ ማርያምም ቢሆን አቡነ ዘበሰማያትም ቢሆን ዳዊቱንም ቢሆን ሁሉንም እየደገሙ እግዚአብሔርን ደጅ መጥናት ይገባል። መጸለይማ ምንም በቃ እግዚአብሔር ደጅ የሚጠናበት ጉዳይ ስለሆነ ከሱ ጋር ስለሆነ የምንነጋገረው ማንኛውንም ጸሎት ማድረስ ይቻላል። ለምሳሌ የገድላትን ካላችሁ ደግሞ ቀናቸው ሲሆን ተክለ ሃይማኖት ሲሆኑ ገብረ መንፈስ ቅዱስ ሲሆኑ ደግሞ የዛ ዕለት ደግሞ ገድላቸውን ማንበብ፣ የሌሎቹን ደግሞ መዝሙረ ዳዊትን በተለይ አብዝቶ መጸለይ። ዳዊት መዝሙር ማለት ያው መዝሙረ ዳዊት መጽሐፍ ቅዱስ ላይ አለ። እዛ ላይ እሱን ማንበብ፣ ውዳሴ ማርያም መድገም በተለያየ መልኩ ብቻ ይሄ ሁሉ እንኳ ባይኖር እንደው ሌላ ቢቀር እንደው ብንቸገር ብንጠበብ ምንም አቅሙ እንኳ ባይኖር አባታችን የጸሎት ሁሉን የሚያካትተ ስለሆነ እሱን እንኳ መጸለይ እንደው የግድ ያስፈልገናልና በዚህ መልኩ እንድንተጋ ያስፈልገናል። እንግዲህ ይህንን ወደፊት ደግሞ እየተመላለስን ስናየው የበለጠ ግልጽ ይሆንልናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ድርሳነ ማህየዊን የማክሰኞን፣ የሮቡን፣ የሐሙስ እያላችሁ በየቀኑ ይወጣልናል። እሱን ማዳመጥ ትችላላችሁ። የዛሬው እንግዲህ ይህን መልእክት አድምጣችሁ ከስር ታገኙታላችሁ ማለት ነው። የቀጠሮ ሰዎች ይበለን። በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ እሱ እንደሚወደው ጾመን ምሕረትና ይቅርታውን እያበዛልን ቸርነቱ ከሁላችንም ሳትርቅ የቀጠሮ ሰዎች ይበለን። ሀገራችን ኢትዮጵያን አሁንም መድኃኔዓለም በዓይነ ምሕረቱ ይመልከትልን። ቸርነቱን አብዝቶ አሁንም ሁላችንም እቅፍ ድግፍ አድርጎ የሁላችንም መጨረሻ ስለ አዛኝት እናቱ ብሎ ያሳምርልን። ይቆየን።